58,000 ብር ነው ማለት ነው። 4,000 ብር ወለድ። እና አሁን የሚከፈልበት ጊዜ ትናንትና ነበረ የመጨረሻ ቀኑ።
ጉደኛ ሽማግሌ በህይወት ያጋጠመኝ።
እናንተ ጡንቻ የላችሁ? እናንተ አጥንታችሁ ጠንካራ መሆን የለበትም? ጠንካራ ጡንቻ ሊኖሯችሁ አይገባም?
አትየው ቢሉኝ እንኳን አይሃለው፣ ከሰው መሀል ለይሃለው።
ኑሮ እንደ ኢትዮጵያ አይደለም። ቀላል ይመስላችኋል? ኢትዮጵያ ምናምን ይላል እዚህ ሀገር ያለ ሰው። ኢትዮጵያ ቀላል አይደለም ኑሮ። እንዴት አድርጌ ላስረዳችሁ? ኢትዮጵያ በጣም ከባድ ነው ኑሮ።
ደበቃለሁ ብሎ ይኸውልኝ ሞባይል መንትፎ ቱቦ ውስጥ ገባው ብሎ አሁን ያለበት ምን ሁኔታ እዩት። ይኸውልኝ ጓደኞች።
ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ወደ ሉቲያ ተስቦች ተመልሰናል። ዛሬ አሪፍ አሪፍ ያለችን ቪዲዮዎች ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ ካለ መጣችሁ subscribe ያደረጋችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሌላ ስሜት ነው በካሎች ያደርጉ ቪዲዮ like ያደረጋችሁ like አድርጉ። ቀጥል።
አትየው ቢሉኝ እንኳን አይሃለው፣ ከሰው መሀል ለይሃለው።
ፍንጭቶቿ ናቸው ምልክቶቿ።
አንድ አይደለም።
ላሳለ ሰውነቷ ዘብዘብ ዘብዘብ አካሂዷ ወጋነ ቀን ማሜዳ ወልዬ የሰራከታቷ ወይ ወይ የቱ ተወዶ ወይ ወይ የቱ ሊጠላ ወይ
ፍንጭቷ ነው ግጭቷ። ስንት ብትነቅል ነው እንደዚህ ባዶ ይሆን?
ዛሬ ከማን ጋር ነኝ?
አላና።
የመታወቂያ ስም አልጋ ክብነሽ።
ሚጋን እባላለሁ። ሄቨን። ቪን እባላለሁ።
ገነት ባይከዳኝ ንግስት አይቸኩል። እሺ ስማቸውን ቆርጥ ቆርጥ የሚያደርጉ ሰዎችም የሆነ ችግር አለባቸው። እኔም የማውቃቸው ስሞች አሉ። አሁን ለምሳሌ ስሟ ቤሊ ነው እና እኔ የማውቀው ስሟ በቤሊ እና ትክክለኛ ስሟን አንዴ ጓደኛዬ ሲነግረኝ በላይነሽ ነው ስሟ እና ጭራሽ ነው ያልጠበኩት። በላይነሽን ቤሊ ማለት ስማችሁ ከሆነ በቃ በሙሉ ተጠሩ፣ አለበለዚያ ደግሞ አስቀይም የምን መቆራረጥ ምናምን።
ምን ሆኖ ነው የሚያፈጣው? ቁንጅና ይስቦት ይሆናል።
ጉድ እኮ ነው። ፎቶዎቿ ላይ ቆንጆ አልነበረች እንዴ?
ተጫዋች።
እየተጫወትኩ ነው።
እኔ የምልሽ ኢንስታግራም ላይ ፎቶዎችሽ ምናምን ራስሽ ናቸው አይደል?
አዎ። ምን ነው ለያለው እንዴ?
አይ ኧረ ማለት በጣም ታምሪያለሽ ከፎቶሽ በላይ፣ ለዛ ነው።
ገጥማል።
አመሰግናለሁ።
አቦ ስደብራው ምንድን ነው የማወራው? ወሬ ራሱ ጠፋኝ።
Friends ነው The Office ነው የሚመች?
እ
Friends ነው ወይስ The Office ነው የሚመች?
Office ዛሬ ቅዳሜ አይደለ?
አልተገናኝቶም።
እንዴ ምንድን ነው የምዘላብደው? አንገቷ ላይ ሻሽ አድርጋ የመጣች ጊዜ መጠርጠር ነበር።
ለእኔ ሻይ አምጣልኝ።
ለእኔ ብሪንዳ ይሁንልኝ።
ምሪንዳ ማለቷ ነው።
ተጫወት።
ፈስ ነው የሰማሁት። ኧረ በቃ አስቀይስ አስቀይስ፣ ባልሰማ አስቀይስ። ኧረ ይሸታል፣ በጣም ነው የሚሸተው። በጣም ነው የሚገባው። ኧረ ምን አይነቷን ያዘዘብኝ ዛሬ።
አይ አልሰማም አልሰማም።
ኧረ
ማን አባሽ ሽምብራ በልተሽ ነው ያለሽ?
ይሞቃል፣ በጣም ይሞቃል።
ሰውየው አስመል ይዘው ነው አልሰማም። በዚህ ጊዜ dating የፎቶ አይታችሁና ከባድ በአካል መታቋት አትጠገብ ትችላለች።
ሰላም ነው አቀናባሪው?
እንዴት ነህ? ሰላም ነው።
ዘፈን ላወጣ ነበር።
እ?
ዘፈን።
ይቻላል። ሁሉም ሰው እየወጣ እኔ መውጣት ትችላለህ።
ግን ድምጼ እንዲገባ አልፈልግም።
ድምጽ ሳይገባ መዝፈን ግን ትፈልጋለህ? ኧረ በለው። እሺ ግጥምና ዜማ ከማን?
ግጥም የለኝም፣ ዜማው ግን ላሰማ።
እስኪ ትንሽ ትንሽ ከፍ እስኪ ድምጽ እስኪ ተው፣ ተው፣ አንተ አንተ እረፍ።
ከፍ ይበል።
ብሶት ነው።
አቁም በቃ ተው ተው። ስማኝ ስማኝ፣ አዳምጠኝ። ቤት ትገባና ዘይት ጠጥተህ ስማኝ አንተ አትንገሽገሽ።
ዘይት ጠጣው።
በርበሬ በሽሮ በውሃ አድርገህ በጥብጠህ በአምባሻ ነው የሚበላው። ከዛ ጠቅለል ብለህ 48 ሰዓት ትተኛለህ። ፊትህ ንፋስ እንዳይነካው።
አፌን ከፍቼ ላሳየህ።
ፊት ንፋስ እንዳይነካው ገብተህ ከዛ በኋላ ተመልሰናሽ ድጋሚ
የሆነ አፌን ከፍቼ
ለምን አትሄድም? ሂድ። ምንም አንተ ልጅ ምንም እኮ ነው የማይጥመኝ። እንዳመጣሽ ደግሞ
ቴዲ ድሪምስ።
እዚህ ስኬት ላይ ለመድረስ ቀላል የማይባሉ ስቃይና መከራዎችን አሳልፌያለሁ።
እሺ።
የእኔ ስቃይ የሚጀምረው ገና በልጅነቴ ነው። ልጅ እያለሁ አባቴ ባለስልጣን እንደመሆኑ መጠን ለ vacation ለንደን ነበር የሚወስደኝ። አንድ ቀን ታዲያ ከትምህርት ቤት ምሳዬን ሳልጨርስ መጣውና በጣም ተናዶብኝ ለቅጣት ቱርክ ላከኝ። እንዴት የሚያሳዝን ታሪክ ነው። በጣም ትልቅ depression ውስጥ ገባሁ። በቀን $1,000 ይመደብልኝ የነበርኩት ሰው እታች ወርጄ የማይመጥነኝን $999 ይመደብልኝ ጀመር።
አንተ ተሰቃይታል።
Depression ኔ ከቀን ወደ ቀን እየባሰ መጣ። በዚህ ሁኔታ እያለሁ ድንገት አደናቅፎኝ ወደኩና የፍራሽ ጠርዝ መታኝ። እስከ ሞት የሚያደርስ የግንባር መላላጥ አጋጥሞኝ 19 ሀገር ነው ሄጄ የታከምኩት።
ኧረ ቀልድ።
እስካሁን ፊቴ በልዟል።
ተሰቃይቷል ይሄ ልጅ።
አይ ታሪክ! ይሄ በእንዲህ እንዳለ አንድ ቀን ተኝቼ የ business idea መጣልኝ።
ሌላም አለ።
ከዛ ሄድኩና አባቴን አዋራሁት። አባቴ እሺ አለኝ። እሺ ሲለኝ በቃ ጥሩ ነገር ሰጥቶኝ በጥሩ ሁኔታ ቢዝነሴን አንቀሳቅሳለሁ የሚል ግምት ነበር። እሱ ግን ኧረ ሰው የማይችለው ጉድ የለም። $300 ሚሊዮን እና እንዲሁም አምስት አዳዲስ ሲኖትራኮች፣ 20 ኮንቴነር እቃ አምጥቶ በዚች ተንቀሳቀሳለ። ምን አይነት ጨካኝ አባት ነው! በስመ አብ! ሰማይ ምድሩ ተደፋብኝ።
በጣም ተበድለን ያደግከው እባክህ። ሰው ይህን ሁሉ ፈተና እንዴት ነው የሚያልፈው? አይ ሰው ብርቱ፣ በረት ጠንካራ። አይ ተስፋ አትቁረጡ። ሰው እንደዚህ ተሰቃይቶ ከ300 ሚሊዮን ዶላር ተነስቶ ነው ሰው እንደዚህ ደህና ቦታ የሚደርሰው። እንደኛ በባዶ ኪስ አይደለም። ይህ ልጅ አሁን ተበድሏል። እውነት በጣም ነው የሚያሳዝነው። አንጀቴን ነው ይወድ።
ደበቃለሁ ብሎ ይኸውልኝ ሞባይል መንትፎ ቱቦ ውስጥ ገባው ብሎ አሁን ያለበት ምን ሁኔታ እዩት። ይኸውልኝ ጓደኞች፣ ይኸው ስልክ ሰርቆ ይኸው ከመንገድ ላይ ልጅቷን እኔ እንዴት ተደበቅኩ ብሎ አያችሁት?
ኢየሱስ።
እዩት እዩት፣ በርሜል ውስጥ ገብቷል። ይኸው እስከነ ስልኩ ሰርታ አበላም አንተ ደግሞ የሰው ጋራ ውስጥ ገብቶ ሽንት ቤት ውስጥ ገባው ብሎ እዩት፣ ተቀርቅሮ ወደ ታች አዘቅዝቆ ነው የገባው።
እንዴት ሊወጣ ነው አሁን? ቆይ።
ቤተሰብ እዩልኝ፣ እዩልኝ፣ ይህ ቱቦ መስሎት የገባ።
በቃ አታናድኝ፣ አታናድኝ።
ተረጋጋ ቤላ፣ ተንፍስ።
እኔ ኢትዮጵያ በጣም ስለሚያናደኝ ነው። ኑሮ እንደ ኢትዮጵያ አይደለም። ቀላል ይመስላችኋል ኢትዮጵያ ምናምን ይላል እዚህ ሀገር ያለ ሰው። ኢትዮጵያ ቀላል አይደለም ኑሮ። እንዴት አድርጌ ላስረዳችሁ? ኢትዮጵያ በጣም ከባድ ነው ኑሮ፣ በጣም ከባድ ነው።
Yeah, of course ኢትዮጵያ ከባድ ነው።
እንዴ?
At least እዚህ እኮ ለምግብና
ታገኛለህ።
at least ምግብ አትቸገርም።
እንዴ ተመረቀሽ እኮ ምንም የማታርጊበት ሀገር ሆናለች እኮ። ተመረቀሽ ጨርሰሽ literally nowhere to go፣ በቃ ምንም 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 option የላትም። ከዛ እንትኑ ላይ እዛ ወገኑ ላይ እዛ እናትህ ጋር ተቀምጠ ምናምን ኢትዮጵያ እንደ ኢትዮጵያ ኑሮ ቀላል መስሏል። እዚህ ምን ሆንክ? እዚህ ምን ሆንክ?
ምን ሆንክ? Yeah፣ ከዛ compare ሲደረግ እዚህ እውነት ነው።
Compare ስታደርገው ሊሆን ይችላል። ግን ደግሞ አንዳንድ ታሪኮችን ስትሰማ እዚህ ሀገር መጥተው በቃ በጣም ሁሉ ንብረታቸውን ያጡ ሰዎች አሉ። System ኡ like አሁን credit system, yeah, like system ኡን አንዴ ብልጥ ሆነህ በጣም ተጠንቅቀህ እንትን ካላልከው በአንዴ ህይወትን ምስቅልቅል
መጥፎ system ውስጥ የገቡት
አዎ አዎ።
ሊያደርግ የሚችል አይነት system ነው ያለው። Credit card ን በሰዓቱ ካልከፈልክ የተመታ score ይኖርሃል።
ስለዚህ አዎ
Score ከተመታ ቤት ትከራያለህ፣ አትከራይም። ስራ ትቀጠራለህ ወይ አትቀጠርም።
አትቀጠርም። አዎ
አንዴ ያደረካት ስህተት እድሜ ልክህን ነው የምትከተልክ።
እኮ እነዚህ ነገሮች ታዲያ ተባብረን information በመሰጣጣት ማለፍ ሲገባን የሀበሻን ህይወት ለምን እናከብደዋለን?
ነው መሆን ያለበት።
ባትመጣ ይሻል ነበር ምናምን።
ነው፣ ባትመጡ ይሻላል አለ። ከዛች ሀገር በተቻላችሁ አቅም ውጡ ከኢትዮጵያ በእውነት።
ውጡ
እኛ እኮ አትምጡ እኮ አይደለም ሰው የሚለው እኮ አትምጡ አይደለም ነው።
ግን እዚህ መታችሁ ቀላል
Racism እሺ፣ ከኢትዮጵያና ከዚህ የበለጠ racism ያለው የት ነው?
ኢትዮጵያ። ምንም።
አገርሽ ላይ ተቀምጠሽ እኮ ነው racism እኮ እንደዚህ እኮ አይኑን አውጥቶ አይኑን አፍጥጦ እኮ ነው።
እዚህ ሰዓት ውስጥ የሰው ሀገር ነው።
እዚህ እኮ ሰው ሀገር መጥተሽ እሺ face እንኳን እስካሁን አላደረግኩትም። ባደርገው ራሱ እንዴ እኔ ፈርቻለሁ። የሆነ ቀን ፖሊስ ጣቢያ ፈርቻለሁ። ለራሴ ላመለክት ሄጄ ኢትዮጵያ።
ከባድ ነው። እዚህ ሀገር ኑሮ ምንም ቀላል አይደለም። ምንም ማለት አብዛኛው ህዝብ ቁጭ ያለው የሚሄድበት አጥቶ ምናምን እንጂ ተመችቶት የሚኖር ሰው ያለ አይመስለኝም። አማራጭ አጥተን መሄጃ ስለሌለው ምናምን እንጂ ብዙ ሰው የሚኖርበት ሀገር እየሆነ አይደለም ያለው።
ሴት እህቶቻችን ለምንድን ነው ግን ጂም ሄዳችሁ ብረት ማንሳት አልፈልግም፣ እንደ ወንድ አይነት ጡንቻ እንዲኖረኝ አልፈልግም፣ ገለመኔ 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 የምትሉት? ማን ያላችሁ?
ኧረ በለው።
የትኛው ሳይንስ ነው እንደዛ የሚለው? እናንተ ጡንቻ የላችሁ? እናንተ አጥንታችሁ ጠንካራ መሆን የለበትም? ጠንካራ ጡንቻ ሊኖሯችሁ አይገባም? እናንተ fit መሆን የለባችሁም? እናንተ ጥሩ መቀመጫ ወይም ጥሩ ጠበቅ ጠበቅ ያለ ሰውነት እንዲኖራችሁ አትፈልጉም?
ጠበቅ ጠበቅ ያለ አይደለም እኮ ይሄ ፈርጠም ያለ ነው። ጠበቅ ያለ አይደለም። ሴቶች ስፖርት አሪፍ እኮ ነው ስሩ፣ ግን እንዲህ ቅርጽ በቅርጽ መሆን እኔ አይመቸኝም።
አንዲት ሴት አንተ እኮ በጣም መልካም ሰው ነህ፣ እኔ እናንተ አሪፍ ጓደኛሞች መሆን እንችላለን ካለች ይሄንን ትበላለህ እንጂ እኔ እናንተ መቼም ቢሆን ፍቅረኛሞች መሆን አንችልም። ሂድ ከዚህ አንተ እከካም ድሃ መናጤ ሰባት ድሃ ልጅ፣ እኔ እናንተ መቼም ፍቅረኛሞች መሆን አንችልም እያለች 3 ደቂቃ ስጠኝ እየደረስኩ ነው ካለች እኔ ኢንዶሚ ነኝ እንዴ በ3 ደቂቃ ምደርሰው?
በአማርኛ
እግር ትበላለህ ገና 30 እና 40 ደቂቃ ትጠብቀኝ እያለች ነው። አንተ እኮ ከኔ የተሻለ ሰው ይገባሃል ካለች እኔ ለአንተ መቼም አልገባም፣ አንተ ዝተት መናጢ ሂድ ከዚህ አታስቸግረኝ፣ አጨቅጭቀኝ እያለች ነው። ምክንያቱም ሴት ልጅ ያፈቀረችውን ሰው ባሌ ያደርገዋለሁ ለቁም ነገር አስበዋለሁ ያለችውን ሰው መቼም ቢሆን አሳልፋ አትሰጥም። ከኔ የተሻለ ሰው ይገባሃል፣ እኔ ለአንተ አልገባህም ምናምን እያለች አፎግር። እሺ በቃ ይቅር ብዬሃለሁ ካለች እሰራልሃለሁ፣ አሁን የሰራውን ነገር የረሳውን መሰለህ፣ ሌላ ቀን አስታውሼ አናት አናትን እንደባብ ነው ምከተክት፣ አረሳልህም ዛሬ የሰራውን ነገር እያለች ስለ ደህንነቷ ምናምን ስትጠይቃት ደህና ነኝ ብላ ባጭሩ ከመለሰችልህ አቦ አጨቅጭቀኛነት እያለች ነው።
ምን አገባ ነው
ምክንያቱም አብዛኛው ሴቶች ትንታኔውን ነው የሚነግሩ። እንዴት ነሽ ደህና ነሽ ወይ ስትላት መጥፎ ነገር ካጋጠማት የሙሉ ቀን ውሎዋን ትነግራለች። ወይም ደግሞ እንደዚህ ቦታ ሄጄ እንደዚህ አጋጥሞኝ ምናምን ብላ መጥፎ ነገር ያጋጠማትን part ልትነግር ትችላለች እንጂ ባጭሯ እንትን አትልም። ካመማት አመመኝ ብላ እንደዚህ ያደርገኛል እንደዚህ ያደርገኛል ትንታኔ ነው የምነግርህ። ደህና ነኝ ደህና ነኝ ደህና ነኝ አይነት ነገር ከመለሰችልህ አቦ ተወኝ ተፋታኝ፣ ምን አገባህና ነው የምነዘንዘኝ አጨቅጭቀኝ እያለች ነው። ተግባባን?
ተግባባን? እየሰማችሁ እንደ የተባላችሁ ሰዎች ቶሎ በጊዜ ዞር ማለት ነው።
አጋጣሚ ሆኖ ብድር ተበደርኩኝ፣ እድሉን አግኝቼ ማለት ነው። ኦሮሚያ ባንክ ብድር ተበደርኩኝ እና ብድሩ የሚሰጠው ጊዜ አንድ ወር ጊዜ ነው እና በዚህ በአንድ ወር ውስጥ የተበደርኩት 53,000 ምናምን አካባቢ 54,000 ብር አካባቢ ነው። የሚከፍለው ደግሞ 58,000 ብር ነው ማለት ነው። 4,000 ብር ወለድ። አሁን የሚከፈልበት ጊዜ ትላንትና ነበረ የመጨረሻ ቀኑ ማለት ነው። እና ትላንት
ጉደኛ ሽማግሌ በህይወት ያጋጠመኝ
ስላለፈ ዛሬ ደውለውልኝ ነበር እንድከፍል ማለት ነው። እና እኔ
ኮፍያዋን አስተካከለች።
ትችያለሽ ወይ እንደዚህ አይነት ነገሮች support ማድረግ ትችያለሽ ወይ? ወይ ደግሞ ኢትዮጵያ ውስጥ ሆኖ የሚያበድር
ኧረ በእናታችሁ እንዲህ አድርጋ ኬፏን አስተካከለች ማለት። ኧረ ይመችሽ። እንዲህ አሰማመሯን የተመቸኝ እንዲህ አድርጋ። እሺ የዛሬ ቪዲዮአችን ይመስል ነበር። ከዚህ ሰዓት ድረስ አብራችሁ ነበራችሁ እናመሰግናለን። ፀጉራችሁን የምታስተካክሉ ሰዎችም እንዲህ እያደረጋችሁ መስመር እናስ ቪዲዮ ከተመቻችሁ ቪዲዮ like አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለሌላ ሰው ማየት ካላችሁ share አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ